አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ ወንዶች ተሸነፉ። ማነው አሸነፉ ልበል? ባለፈው ሴቶች ነበሩ፣ ዛሬ ደግሞ ወንዶች አሸነፉ። ሴቶች ድምጻቸው አይሰማም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኸይር፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን፣ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ጉሪል ሙሐጀሪን፣ አማ ባዕድ። አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬ ላይ ድጋሚ ለሶስተኛ ዙር ተገናኝተናል። ይህ ፕሮግራም የኤምኤስ ሊግ ከዋሊያ ቡክስቶር ጋር በጋራ በመተባበር እያዘጋጀ የሚያቀርብላችሁ ወቅታዊ የመጽሐፍ ዳሰሳ ፕሮግራም ነው። በዚህ መጽሐፍ ዳሰሳ ላይ የተለያዩ ርዕሰ ጉዳዮች ላይ የሚያጠነጥኑ የተለያዩ መጽሐፎች የሚታዩባቸውና ሀሳቦች የምንለዋወጥባቸው መድረኮች ናቸው። ስለዚህ በድጋሚ ዛሬ እዚህ በጋራ ስለተገናኘን በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። ጀዛኩሙላህ ኸይር። ወቀጥታ ወደ ፕሮግራማችን ከመግባታችን በፊት በቁርአን በአላህ ሱብሓነሁ ወተዓላ ቃል እንጀምራለን። ወንድም ከነአን እባክህን ወደ መድረክ። ወንድም ከነአን።
أعوذ بالله من الشيطان الرجيم. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب. لا يتخذ المؤمنون الكافرين أولياء من دون المؤمنين ومن يفعل ذلك فليس من الله ومن يفعل ذلك فليس من الله في شيء إلا أن تتقوا منهم، إلا أن تتقوا منهم تقاه، ويحذركم الله نفسه وإلى الله المصير. قل إن تخفوا ما في صدوركم أو تبدوه يعلمه الله ويعلم ما في السماوات وما في الأرض والله على كل شيء قدير. يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا. ويحذركم الله نفسه والله رءوف بالعباد.
صدق الله العظيم. بارك الله فيك، جزاك الله خير ወንድም ከነዓን።
ዛሬ ላይ በድጋሚ ተገናኝተን የአንድ ትልቅ ሀሳብ ልናንሸራሽር፣ በዚህ ሀሳብ ውስጥ ደግሞ አብረን ልንዋኝ እንደተዘጋጃችሁ ተስፋ አደርጋለሁ። ይህም ፕሮግራም በዚህ መልኩ ተዘጋጅቶ ወደ እናንተ እንዲቀርብ የሙስሊም ተማሪዎች ሊግ ወይም MS ሊግ ሚናውን የተወጣ ሲሆን፣ ከዛ በተጨማሪ በዚህ መድረክ ላይ በአማረ መልኩ ወደ እናንተ እንዲቀርብ ደግሞ የተባበረንን ዋሊያ ቡክስቶርን እጅግ አድርገን በጣም እናመሰግናለን። አንዳንድ ሰዎች ታሪካቸው በጣም ጥልቅ ነው። ዘመናት ይሻገራሉ፣ ክስተቶች ይለዋወጣሉ። ነገር ግን የእነዚህ ሰዎች ፋናና ታሪክ ያለምንም ቦታና ታሪክ ወይም የጊዜ ገደብ ዓመታትን ይሻገራል ወይም ትውልድን ይሻገራል፣ ታሪክ ይሻገራል። ሰዎች ላሰቡበት ዓላማ ታማኝ ሲሆኑ ብዙ ታሪኮችን ይሰራሉ። በእርግጥ ብዙ ሰዎች የሚያስቡት ብዙ ዓላማ ይኖራቸዋል። ነገር ግን ከሰዎች ሁሉ ልዩ የሚያደርጋቸው ጥቂት ሰዎች አሉ። እነዚህ ጥቂት ሰዎች ያሰቡትን ዓላማ ወይም ያለሙትን ግብ ከግብ ለማድረስ ወይም ጫፍ ለማድረስ ምንም ነገር ሳይሰስቱ ሕይወታቸውን የሚሰጡ፣ ለሕዝባቸው፣ ለዓለም፣ ለማህበረሰብ ያላቸውን በሙሉ አሳልፈው የሚሰዉ ሰዎች አሉ። እነዚህ ሰዎች ብዛታቸው በጣም ጥቂት ነው። ነገር ግን ተጽዕኗቸውና አሻራቸው ግን ዓለምን ያካልላል። በአንድ ወቅት አንድ ትልቅ ሰው የጁምዓ ሰላት ለመስገድ ወደ መስጂድ ይደርሳሉ። ነገር ግን የጁምዓ ሰላት already ዘግይቶ ስለነበረ ሰዎች ተነስተው ቦታ እየለቀቁላቸው ወደ የፊተኛው ሰልፍ እንዲዳረሱ ጥረት ያደርጋሉ። ይህንን ተግባራቸውን ያዩና እኚህ ትልቅ ሰው አንድ ታሪካዊ ንግግር ተናገሩ። ይህም هكذا تصنعون طواغيتكم፣ ልክ እንደዚህ ነው አምባገነኖቻችሁን የምትሰሩት። እዚህ ጁምዓ አርፍዶ የመጣ ሰው የት ነው የሚቀመጠው? የደረሰበት ቦታ አይደል? ትክክለኛው እሱ ነው። እስልምና ያስተማረን ያህንን ነው። ግን ሰዎች ይህንን ታላቅ ሰው ያከብሩና ቦታ ይሰጡ ስለነበረ ያው እየተገፈገፉም ቢሆን እየተንቀጠቀጡም ከክብርም ከውዴታም ቦታቸውን መልቀቅ ሲጀምሩ ይህንን ቦታ ይህንን ስታደርጉ ነው አምባገነኖችን የሰራችሁት ብለው ተናገሩ። ህይወታቸው በጣም ሰፊ ነው። ምናልባት በሳቸው አንደበት ሲነገር ሁለት ሶስት አይነት ዓለም ወይም ሶስት አይነት ህይወት የኖርኩኝ ይመስለኛል ይላሉ። ሶስቱም የተለያየ እርከን አላቸው። ልክ አንድ ሰው በአንድ ወቅት ላይ እንዴት አድርጎ ሶስት አይነት ህይወት ይኖራል ብላችሁ ልታስቡ ትችላላችሁ። የእሳቸውን አንደበት የእሳቸውን ታሪክና ወደኋላ መለስ ብላችሁ ስታዩት ብዙ ቁም ነገሮችን እንረዳለን። እንዴት የአንድ ሰው ህይወት በሙሉ በትግልና በመስዋዕትነት የተሞላ ሆኖ ያልፋል? ጥያቄ ተጠየቁ። ስለ ደስታም ስለ ስኬትም ብዙ ካወሩ በኋላ እኚህ ትልቅ ሰው ድጋሚ መኖርን እድል ቢሰጠኝ መኖርን አልመርጥም፣ ነገር ግን ዳግም መወለድ ወይም ዳግም መኖር ግዴታ ቢሆንብኝ አሁን ኖሬ ያሳለፍኩትን የጨረስኩትን ህይወት እመርጥ ነበር ይላሉ። የተወሰነ ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ጋር ይመሳሰላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በል ረፊቅ አልአዕላ ያሉበት ዘመን ታስታውሳላችሁ። ብዙ ታሪክ፣ ብዙ ህይወት፣ ብዙ ነገር ከተሻገሩ በኋላ ይህንን ዓለም ከጨለማ ወደ ብርሃን ካወጡ በኋላ ምርጫ ተሰጣቸው፣ ወይ መቆየትን ወይ ወደ አላህ ሱብሓነሁ ወተዓላን መሻገርን። እሳቸው ወደ አላህ ሱብሓነሁ ወተዓላ መሻገርን መረጡ። ይህንን ዓለም ትተው ማለት ነው። የዛ አይነት አምሳያ ባህሪና ታሪክ ነበራቸው። ሙሉ ህይወታቸውን ለህዝባቸው፣ ሙሉ ህይወታቸውን ለእስልምና፣ ሙሉ ህይወታቸውን የእስልምና አስተሳሰብና እይታ ከፍ እንዲል ሰዎች ዘንድ በአግባቡ ከነ ሙሉ ቁመናውና ማንነቱ ሰዎች እንዲረዱት ጥረት ካደረጉ ጥቂት ሰዎች ውስጥ ይገኙበታል። በተለመደው መልኩ በእስልምና ታሪክ ውስጥ ከአረቡ ዓለም ወይም ደግሞ ከሌላው ሙስሊም ማህበረሰብ በብዛት ይገኛል ተብሎ ከታሰበበት አካባቢ ግን አልነበረም የፈለጉት።
ከማዕከል አውሮፓ በ1925 ተወለዱ። አወላለዳቸው ወይም የተወለዱበት ቤተሰብ እስልምናን እንደ ቀኖና ይዞ ረዥም ርቀት ሲጓዝ የነበረ፣ ለእስልምናም ብሎ ብዙ ጉዞዎችን የተጓዘ፣ ሂጅራዎችን ያደረገ ማህበረሰብ ውስጥ ወይም ቤተሰብ ውስጥ ነው የተወለዱት። 6 ዓመት እንዳለፋቸው ቁርአንን ተምረው ጨርሰዋል። ገና ከልጅነት ታሪካቸው ጀምሮ የእስልምናን እይታና ውበት ወደ ህይወታቸው፣ ማህበረሰብ ውስጥ የነበረውን ደግሞ የእስልምናን ሞገስና ክብር ከመጥፋቱ የተነሳ እዛ ላይ የማጽናት ሚናን ገና ከጅምሩ ያነገቡ ትልቅ ሰው ናቸው። ገና በወጣትነታቸው ዘመን የጀምዕየተ ሹባን ሙስሊሚን ወይም ደግሞ the Young Muslims ወይም ወጣት ሙስሊሞች የሚል ማህበር በማደራጀት ረገድ ሚና ተጫውተው በዛም ሰበብ በ1946 ለእስር ተዳርገው 5 ዓመት ተፈርዶባቸው 3 ዓመት እስር ውስጥ ወጥተው ከዛ በኋላ በዓለም ላይ የነበረው የፋሺስት ስርወ መንግስት ወይም የፋሺስት ዓለም ወድቆ ወደ ኮሚኒዝም ሲሻገር ከእስር ቤት ወጥተው እንደገና ትምህርታቸውን ቀጥለው የተጓዙ፣ በህይወታቸው ጀርመንኛን፣ ፈረንሳይኛን፣ እንግሊዝኛን በከፊል ደግሞ አረበኛንም በደንብ አድርገው ማናገር የሚችሉ ትልቅ መሪ ነበሩ። በህይወት ብዙ ከማለፋቸውም ጋር በወቅቱ የምዕራቡ ዓለም ወይም ደግሞ የምስራቁም የምዕራቡም ማን ነው ምስራቅ ማን ነው ምዕራብ የሚለውን በኋላ ላይ የምናየው ሆኖ 1983 ላይ ዳግም እስልምናን እንደ አዲስ የህይወት መንገድ፣ እስልምና የማህበረሰብ መሪ ሀሳብ መሆን አለበት በሚል ቀኖና ይዘሃል፣ አንገብግበሃልና ማህበረሰቡን በዚህ መልኩ አቅጣጫ ቀይረሃል። ስለዚህ እንደ ማህበረሰብ አውሮፓ ወይም ደግሞ ዓለም የተሰራችበትን ትልቅ ቀኖና ሰብረሃል በሚል በ1983 የሞት ፍርድ የተፈረደባቸው፣ በዓለም ተጽዕኖና ጩኸት ደግሞ ይሄ የሞት ፍርድ ወደ 14 ዓመት ተቀንሶ 14 ዓመት በእስር ቤት ያሳለፉ፣ በህይወት ዘመናቸው The Islamic Declaration የሚል ቀኖና የጻፉ ወይም ደግሞ የልክ በወቅቱ የኮሚኒዝም ማኒፌስቶ ተብሎ ሰዎች ሲያቀነቅኑት የነበረውን ዓለም በተቃራኒ የሚቃወም፣ እስልምናን እንደ ህይወት መንገድና ፋና የሚያይ የ Islamic Declaration የሚል article ወይም መጽሐፍ ጽፈው ለማህበረሰብ አብቅተዋል። በዛ ደረጃም ብዙ ተሰቃይተዋል። 1983 ላይ በዚህ ሁኔታ ታስረው መጨረሻ ላይም የዓለም ላይ ይሄ ስርዓት ሲዳከምና ሲወድቅ 1990 ላይ ወጥተው የ Labour Democratic Party አቋቁመው ሀገራቸውን ለነፃነት ያበቁ ትልቅ መሪ ናቸው። በጣም በምስራቅ የኮሚኒዝም በምዕራብ ደግሞ የፋሽስት አስተሳሰብ ዓለምን እያደቀቀ በነበረበት ሰዓት ላይ የወጡ ትልቅ መሪ ናቸው። በዚሁ እስር ቤት ታሪክ ውስጥ እና ከመጀመሪያውም ጀምሮ በተለያዩ አጋጣሚዎች ጽፈዋቸው ካደራጇቸው እና ዛሬ ላይ ወደ እናንተ እንዲቀርብ ትልቅ እድል ያገኘንበትን Islam Between East and West ወይም الإسلام بين الشرق والغرب የሚል መጽሐፍ ለትውልድ አበርክተዋል። ይኸው እስከ ዛሬ ድረስ እናነበዋለን። የብዙ ሰዎችን እይታና ሀሳብ አቅጣጫ ሲያስይዝ ቆይቷል። ይህንን መጽሐፍ ሁላችሁም የምታውቁት የምታከብሩት ዶክተር ሰምሃር ተክሌ በተለያዩ አጋጣሚዎች ላይ የእስልምናን አስተምህሮና ቀኖና ሰፋ ባለ መልኩ እና አንደበተ ርቱዕ በሆነ መንገድ ሀሳቡን ሊያካፍለን ዛሬ ከኛ መካከል ተቀምጧል። አንድ ጊዜ እንኳን ደህና መጣ በሉልኝ። እኚህ ይሄ እስከ ዛሬ ከቅድም ጀምሮ የተከበሩ ሰው፣ ታሪክ ያላቸው፣ ሀገርን ሲመሩ ከራሳቸው አልፈው ሕይወታቸውን ሲሻገሩ የነበሩ ትልቅ መሪ ማን ይባላሉ? አልሙጃሂድ አልሙፈኪር፣ ዓለም ካጣቸው ትልልቅ አንቱታ ወይም የሀሳብ ባለቤቶች ናቸው። እሳቸውም ማን ይባላሉ? አሊጃ ኢዘት ቢን ጎቪች በመባል ይታወቃሉ። የቦስኒያ የመጀመሪያ ፕሬዝዳንት፣ የቦስኒያ ሪፐብሊክን በመመስረት ደረጃ ትልቅ ሚና የተጫወቱ፣ የሀገሪቱም የመጀመሪያ ፕሬዝዳንት ሆነው ያሳለፉ፣ ሲሞቱም በ2003 ዓመት ላይ ከ150 ሺህ በላይ የሚልቅ ማህበረሰብ ጀናዛቸው ላይ ተገኝቶ የሸኛቸው፣ ሲሞቱም አሟሟቴም የተራ ሰው አሟሟት መሆን አለበት፣ ነገር ግን ከሸሃዳዎች ጋር ቅበሩኝ ብለው የታገሉ ትልቅ አንጡራ የእውቀት አባት ናቸው። እሳቸውን የጻፉትን Islam Between East and West የሚለውን መጽሐፍ ዶክተር ሰመሃር ሰፋ ባለመልኩ ሀሳቦቹን ይዳስስልናል። መጽሐፉ ምንድን ነው፣ ከየት ነው፣ ወዴት ነው የሚለውን ከዶክተር ሰመሃር ጋር ተዋቸዋለሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ዶክተር ሰመሃር ወደ መድረክ።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። መጽሐፍ discuss ለማድረግ መቆም አስቸጋሪ፣ ለማውራት ነው መቆም ጥሩ። I don't know፣ ከደከመኝ ይቀመጣል ኢንሻአላህ። ዓሊ ኢዘት ቤጎቪች በዓለማችን ላይ ተጽዕኖ አሳዳሪ ከነበሩ፣ በሙስሊሙ ዓለም በጣም ልዩ እውቅና ከተቸሩ ግለሰቦች መካከል አንደኛው ነው። የአንድ ሰው ቃል ልዋስና በእሱ ንግግር እጀምራለሁ። ስለ ዓሊ ኢዘት ቤጎቪች ከምዕራቡም ከምስራቁም ዓለም፣ ምዕራብና ምስራቅ Islam Between East and West ላይ እንዳለው አይደለም እያወራው ያለሁት። There is a nomenclature። ምዕራብ ምስራቅ ስንል እኛ አእምሯችን ውስጥ የሚፈጠር አለ። በእርግጥ አሊ ኢዘት ቤጎቪች Islam Between East and West፣ الإسلام بين الشرق والغرب የጻፈው እንደዛ አይደለም። በኋላ ላይ ምን ማለት እንደሆነ ለማየት እሞክራለሁ። يقول ዶክተር አብዱልዋሃብ አልመሲሪ በአረብኛ ክታቡ ሲጻፍ መጽሐፉን መግቢያ የጻፈው ሰው ነው፣ ሲተረጎም ማለት ነው። ቀጥታ የተረጎመው ከእንግሊዝኛ ቋንቋ ነው። አረብኛው ከቀጥታ ከ Bosniak language አይደለም የተተረጎመው። እነዚህ የራሳቸው effect ስለነበራቸው መጽሐፉ ላይ በኋላ አወራለሁ። وهو يقول هو رجل جمع بين الجهاد والاجتهاد ነው ይላል። رجل جمع بين الجهاد والاجتهاد፣ በትግል በመስዋዕትነትና በምርምር መካከል ያጣመረ ግለሰብ ነው አሊጃ ኢዘት ቤጎቪች ይላል። አሊጃ ከህይወቱ ጅማሬ እስከ ህይወቱ ፍጻሜ ሃይማኖት ብሎ ያመነውን ነገር የህይወት መንገድ ነው ብሎ በማሰብ ለዛ የህይወት መንገድ የሚከፈለውን መስዋዕትነት በሙሉ ከፍሎ ሲያበቃ ለዛ በህይወት መንገድ ውስጥ ደግሞ ውጤታማ የሚባልበትን critical success indicators ያሟላ ግለሰብ ነው አሊጃ አሊ እዘት ቤጎቪች። ከሱ በጣም በተሻለ መልኩ ግን የሚገልጸው ኢማም ዩሱፍ አልቀረዳዊ የተናገረው ነው። هو رجل جمع بين الجهاد والاجتهاد የተባለለትን ሰው هو رجل مجاهد ومجتهد ብሎታል። በሁለቱ ቃላት መካከል በጣም difference አለ። Difference ኡ የ essence difference ነው። አንድ ሰው በጂሃድና በትግል በመስዋዕትነት ላለመበት ዓላማ በመኖርና ለእርሱ በመሞት መካከል ብሎም ያ የሚያስፈልገው መስዋዕትነት ከመክፈል በተጨማሪ በጉዳዩ ላይ የማያቋርጥ ምርምር በማድረግ ለለውጥ መትጋትን ሊሰራው ይችላል። ሰዎች በተለያየ መልኩ ይሄንን ፈጽመውታል ምድር ላይ። ነገር ግን ሰውየው ራሱ ሙጃሂድ ሲሆን፣ ሰውየው ራሱ ሙጅተሂድ ሲሆን is another thing። Islam Between East and West ውስጥም የሚያወራው አሊ ኢዘት ቤጎቪች essence of Islam ነው እንጂ theory and theology of Islam አይደለም። Very critical ነገሮች ናቸው እነዚህ። በመጽሐፉ ሂደት ውስጥ ስናልፍ ሰዎች ከሚኖሩለትና ከሚያምኑለት አስተሳሰብ አንጻር ሁለት አይነት እይታ ሊኖራቸው ይችላል። ወይም ከሀሳብ አንጻር፣ ጠቅላላ ከሀሳብ አንጻር ማለት እንችላለን። አንደኛው ሁሉም ሰው ያስባል። ሁሉም ሰው የሚኖርለት ዓላማ፣ ምድራዊ ፍላጎት ወይም ትንሽም ብትሆን የሆነ thought አለው። There is a thought process. After all, thalamus ብቻው ሊቀመጥ አይችልም። ማለት እዚህ ውስጥ የተቀመጠ አንድ የ brain ክፍል አለ። ዝም ብሎ ስራ ፈቶ ምናምን ሊቀመጥ አይችልም። Will be dead በቃ በሆነ ጊዜ ውስጥ ማለት ነው።
እና that thought process የሆነ የህይወት ምላሴ ይሰጣቸዋል። ለዚህ ነው የምኖረው፣ ለዛ ነው የምኖረው ምናምን የሚሉለት ሀሳብ ይፈጥራል። ሁሉም ሰው ያስባል ማለት ነው። ነገር ግን ከሀሳብ አንጻር ሰው ልጆች ለአራት ይከፈላሉ። የመጀመሪያው የሰው ልጅ ወይም የሰው ልጅ አይነት የሚፈልገውን ያለመውን ሀሳብ ከማሰብ በዘለለ ለሀሳቡ መስዋዕትነት በመክፈል ነውዕያውን የሚያሳይ ማለት ነው፣ ልዩነቱን የሚያሳይ ሰው አለ። የመጀመሪያው የሰው አይነት ምንድን ነው ማለት ነው? የሆነ ሀሳብ አለው። የሀሳብ ባጥል ሊሆን ይችላል፣ ውዳቂ ሊሆን ይችላል፣ ርካሽ ሀሳብ ሊኖር ይችላል። ለዛ ሀሳብ challenge ሲያጋጥመው፣ ችግር ሲደርስበት ወይ መከራ ሲነካው የመጀመሪያ ቀን ላይ ከሀሳቡ ተኸሊ ያደርጋል፣ ከሀሳቡ ዞር ይላል። ሰው ሀሳቡ ባጥል ከመሆኑ ጋር ከሀሳቡ ጋር መኖር የማይችል ግለሰብ ደግሞ አለ። Every day still rocking እንደሚለው ሆብስ ማለት ነው። There are guys who still rocks on the thought process። ባጢል ነው፣ ትክክል ነው፣ ትክክል አይደለም ምናምን አያውቁም። ነገር ግን at the same time challenge ሲገጥማቸው በህይወታቸው ውስጥ ጥለው ትሄዳሉ። አዲስ ሀሳብ ደግሞ ሲመጣ እችን ደግሞ እንሞክራት ብለው ይኖራሉ። ይሄ የመጀመሪያው የሰው አይነት ነው። ሁለተኛው የሰው አይነት የሚያምንበት ሀሳብ ጽድቅ ሊሆን ይችላል ወይም ጥሩ ሊሆን ይችላል። በሰው ልጅ ህይወት ውስጥ የሰዎችን ኑባሬ ለማስተካከል የሚጫወተው ሚና በጣም የጎላ ሊሆን ይችላል። At the same time የመጀመሪያው የመከራ ጊዜ ላይ ግን ከሀሳቡ ጋር መቆየት አይችልም። የዚህ አይነት ሰዎችን ብዙ አይተናል። ብዙ ስለ የሰው ልጅን ቀያሪ ስለሆኑ አስተሳሰቦች የነገሩን፣ ያስተማሩን፣ የኖሩልን፣ የሰሩ፣ የወጠኑ፣ ብዙ የተጣሩ ሰዎች ያ ሀሳብ መከራን ማስተናገድ በጀመረበት ወቅት እግራቸው አዳልጧቸዋል፣ ወደኋላ ተመልሰዋል። ባዕድሁም ስላሰቡት ሀሳብ ብዙ ባለመኖራቸው ብዙዎችን ከመንገድ አስተዋል። خير شاهد لذلك ረቢዑል ዓረቢ ነው። Arab Spring ሲመጣ ብዙ ሰዎች ስለ እስልምና ያወሩትን ነገር መኖር አልቻሉ። እስልምና የህይወት መንገድ ነው፣ እስልምና የህይወት ፍልስፍና ነው ምናምን ያሉት ነገር when they will be challenged over that spring በጣም affect ሲያደርጋቸው በኋላ ላይ ወጥተው السياسة خبيثة دخلناها وقبحناها ብለው ተመልሰው ወጥተዋል። የሰው ልጅ በመጀመሪያው እክትባሩ he will leave out that በጣም critical እንትን። ፍቀዱልኝ በፈለጉት ቋንቋ እንዳወራ፣ ያልገባችሁ ካለ በኋላ እናገራለሁ። ጀዛከላሁ ኸይረን። መጽሐፉም ደግሞ በሶስት ብቻ ሳይሆን በአምስት ቋንቋ ተጽፏል። በፈረንሳይኛ፣ በጀርመንኛ፣ በእንግሊዝኛ፣ በአረብኛ፣ በቦዝኒያክ language ተጽፏል። ስለዚህ ብዙ outlet አለን ማለት ነው። የምችለው ግን አንድ ሁለቱም ብቻ ስለሆነ ብዙ ችግር የለም። ሶስተኛው የሰው አይነት የሚያስበው ሀሳብ ውዳቂ፣ ርካሽ፣ ለሰው ልጆች የማይጠቅም፣ ምናልባትም እሱ ሲጣራበት ሰዎች የሀሳብ በጣም ደካማ ነው ብሎ ሊያስቡ ይችላሉ። ግን የሚከፈለው መስዋዕትነት ይከፍልለታል፣ ይኖርለታል፣ ይሞትለታል። አራተኛው የያዘው ሀሳብ በጣም አስማ ነው፣ በጣም ምርጥ ነው፣ ልዩ ነው። የሰው ልጅን ኑባሬ በህይወት ላይ ለማስተካከል ትልቅ value አለው። At the same time መስዋዕትነት ሊከፈልለት ይገባል ብሎ ያምናል። በዛ ሀሳብ ውስጥ ይኖራል፣ ያውጠነጥናል፣ ይሞታል። አሊጃ ኢዘትቤጎቪች ማለት አራተኛው የሰው ክፍል ላይ ያለ ነው ማለት ነው። በአእምሮ ውስጥ በጣም በብዙ thought process ኦች ውስጥ ያለፉ በጣም የጸኑ የሚባሉ ሀሳቦችን አዝሏል። At the same time ለዛ ሀሳብ ኖሯል፣ አልፏል። የሰው ልጅ ቅኔውም ያ ነው። የሰውነት ጣሪያውም ልኬቱም ያው ነው። መልካም ሀሳብ ከማዘል በዘለለ ለዛ መኖር ማለፍና መሞት ስለሆነ ማለት ነው። አሁንም Islam Between East and West ን ከመጀመሪያ በፊት አንድ ሌላ ንቁጣ ልጀምር። ይህንን መጽሐፍ አሊጃ ከመጻፉ በፊት ሌሎች የህይወት ጉዞዎችን አብሮ ተጉዟል። በታሪኩ ብዙ ሰው ለመሆን ጥሯል። እሱ ዘንድ ከሐሳብ በላይ ሰውነት ዋጋ አለው። ከ thought process በላይ the reality matters ይላል። ከፍልስፍና በላይ፣ ከ ideological frameworks በላይ የሰው ልጅ በምድር ላይ ጠዋት ወጥቶ ማታ የሚገባበት ጉዞ ዋጋ አለው ይላል። Through that ነው framework ኡ በጣም መሰራት ያለበት ብሎ ያምናል። በኋላ ላይ ይሄንን ከመጽሐፉ ጅማሬ እስከ መጽሐፉ ፍጻሜ የሚያወራው ስለዚህ ጉዳይ ነው።
አሊ ኢዘትቤጎቪች የቅድም ወንድም ሰሚር የህይወቱን ምሳሮች በተናገረበት ወይም የህይወቱን ማገሮች ባወራበት ሂደት ውስጥ ያስተዋላችሁት ነገር እንዳለ ገምታለሁ። ለምሳሌ ያክል አልበያን አልኢስላሚ ወይም Islamic Declaration፣ Declaration of Islam የተጻፈው በአንድ ጊዜ አይደለም፣ ወይም አንድ ቀን ተቀምጦ ወራት ፈጅቶበት የወጣ መጽሐፍ አይደለም። ከእስር ቤት ከ3 ዓመት እስሩ፣ የመጀመሪያ እስሩ ከተፈታ በኋላ ያ በጣም ብዙ ጊዜ እስር ቤት ሲገባ እሱ እስር ቤትን እንደ ነፃነት ማዕከል ነው የሚቆጥረው። ለሱ ሰዎች ሲያስሩትና ከውጥንቅጡ ዓለም ሲነጥሉት reality ውን outlook ለማድረግ የማገኘው እድል ነው ብሎ ያምናል። ለዛ ነው መከራዎቹን እንደ ውጤት፣ መከራዎቹን እንደ ድል፣ ችግሮቹን እንደ ፋና፣ እንደ ብርሃን የሚቆጥረው ማለት ነው አሊ ኢዘትቤጎቪች። ይሄ ነቢያት ባህሪ ነው። በነገራችን ላይ ብዙ ከሰው ልጆች نادر የሆነ ሀሳብ ነው፣ ብዙ አይገኝም። ለዛ ነው ቀደም ሲል ሰሚር የሚያነሳውን ወደዚህ ዓለም እንድመለስ ብትፈቅዱልኝ መመለስ አልመርጥምም ያለው ለዛ ነው። እንደ ሰው በጣም ብዙ መከራዎችን አሳልፏል። እነዛ መከራዎች የድል ፋናዎችን ሰጥተውታል። ከዚህ በኋላ ተመልሼ ብመጣ በነዛ መከራዎች ውስጥ ማለፍ ነው። አዲስ ነገር ለማምጣት ብዙ አልመኝም ከማለት የመነጨ ነው ይላሉ። እነዚህ መጽሐፍቶች ሲጻፉ የህይወት ቅኔዎች ናቸው ማለት ፈልጌ ነው። የአንድ ጊዜ የአእምሮ ወይም የ thought process ውጤቶች አይደሉም። ለምሳሌ አልበያን አልኢስላሚ የተጻፈው በ6 ወይም 7 ዓመታት ውስጥ ነው። ሲጽፍ፣ article ሲያሳትም፣ የቦዝኒያ ዑለማዎች ስብስብ የሚያሳትመው መናር፣ ከዛ በኋላ ሰፍክ የሚባል መጽሔቶች ነበሩ። እነዛ ላይ ሲያሳትም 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 ሰበሰበና አልበያን አልኢስላሚ አለ። What ዓለምን ትንሽ challenge ያደረገው ነገሩ ምንድን ነበረ? ስሙ የሰጠው ስም ነበር። አልበያን አልኢስላሚ or Islamic Declaration ማለቱ ነበር። There was Soviet Union በፈጠረቻቸው፣ ሶሻሊዝም በፈጠረ Soviet Union ውስጥ እንደመኖሩ መጠን ሶሻሊዝም የሰው ልጅ የመጨረሻው epic ነው። የ life፣ የ thought፣ የኑሮ፣ የ reality epic ነው። በዚህ ውስጥ ማርክስ በጣም ታዋቂው፣ በኋላም ደግሞ ፍሬድሪክ ኤንግልስን በተመሳሳይ መልኩ ትንሽ የነካካው البيان الشيوعي ነው፣ Socialist Declaration ነው። ስለዚህ ተመሳሳይ ስያሜ ይዞ መጻፉ ነው ትንሽ shake ያደረገው world ን እንጂ Islam Between East and West ም፣ አልበያን አልኢስላሚም፣ በኋላም ሁሩቢ ኢለል ሑርያ፣ Walking to Freedom በጣም ተመሳሳይ ነገሮች ናቸው። ሁሩቢ ኢለል ሑርያም ሁለተኛው በጣም intelligent መጽሐፉ ተመሳሳይ ማዕቀፍ ነው ያለው። በእስር ቤት ውስጥ ሆኖ ነው የጻፈው፣ ግን at the same time saying ሁሩቢ ኢለል ሑርያ፣ ወደ ነፃነት የማደርገው ሽሽት ብሎ ነው ያለው። እናም የመጀመሪያዎቹ 20 ገጾች ምናምን ብታነቡት በጣም interesting ነው። ይሄ መጽሐፍ በእስር ቤት ውስጥ ሆኖ፣ ታሳሪ ሆኖ፣ under cage ሆኖ የተጻፈ፣ ነገር ግን was saying የነፃነት process ጀምሬያለሁ እና ይሄ ነፃነቴ በዚህ አጥር ውስጥ አይደለም ምናምን ይላል። እና በኋላ Islam Between East and West መነሻው ያ ነው። ይሄን ነፃነት የሰጠኝ ብሎ የሚያምነው በሱ ቋንቋ the third world ነው፣ ሶስተኛው ዓለም የሚለው ነው፣ ወይም ሶስተኛው outlook የሚለው ነው፣ ወይም the third philosophy የሚለው ነው። What is the third philosophy? It's a philosophy of spirit. It's a philosophy of روح. It's an ideology of existence ማለት ነው። ስለዚህ ከምንም ነገር በላይ፣ ከዓለምም ከነገራትም በላይ ከፍ እንድል የሚያደርገኝ የ philosophy of روح አለ፣ spirit አለ። ያ philosophy of روح spirit ነው ከእናንተ አጥር ነፃ እንደወጣ የሚያደርገኝ የሚል ሀሳብ ያለበት ነገር ነው። በሂደት Islam Between East and West ተወለደ ማለት ነው። በእርግጥ Islam Between East and West unfortunately ከሌሎቹ ጽሁፎቹ፣ ከሌሎቹም article ኦቹ በተለየ ሁኔታ እስር ቤት አልጻፈውም። And that's why Reality ውስጥ ከገባ በኋላ ከ reality ወጥቶ ነፃነት ሲያገኝ የገለጻቸው የግል ሀሳቦቹ በመኖር ደግሞ ድጋሚ ከሰው ጋር በመኖር ደግሞ ከእነሱ ጋር ሙዓይሻ በማድረግ ደግሞ እንዲታሹ እድል ከሰጠ በኋላ ነው Islam Between East and West የወጣው። የመጨረሻው የተደራጀ ጽሁፉ ነው። ያ በራሱ በጣም critical meaning አለው ማለት ነው። ስለዚህ አሊጃ he's not an author of a book, I'm saying like that, okay? He's an author of life, an author of his own philosophy, his own ideology. ከሌሎቹ philosophers የማናገኘው ነገር ነው። ስለዚህ ideal of Islam Between East and West ስታነቡ የመጀመሪያው ሊሰማችሁ የሚገባው ነገር አሁን ያወራሁት ነው ማለት ነው። You are እያነበባችሁ ያላችሁት መጽሐፍ የሆኑ የ philosophers ጥርቅም ሰብስቦ ከእነሱ ውስጥ በጣም የሚስማማውን ሀሳብ መርጦ ከከሸነ በኋላ ወይንም ደግሞ የሆነ የሳይንስ ዓለም ወስዶ ባዮሎጂ ምናምን ብዙ ነገር ስለምታገኙ ባዮሎጂ፣ mathematics፣ logic ምናምን የምትሏቸው ነገሮች በሙሉ እዚህ ውስጥ ስለምታገኙ probability ምናምን የምንላቸውን እነዚህን ሁሉ ወስዶ ከጨመቀ በኋላ በጣም አደቢ በሆነ መልኩ፣ በጣም linguistic በሆነ መልኩ ቁጭ ብሎ የጻፈው ጽሁፍ አይደለም። ስለዚህ through the process you are learning life, how to live your own ideology, how to live your own philosophy፣ ለዛ የሚከፍለውን sacrification ለመክፈል የሚያስችል አቅም እንዴት ታዳብራላችሁ ነው የሚነግራችሁ። ግን የአሊጃ philosophy is philosophy of life እና በጣም ግዙፍ ነው። በሆነ ዘርፍ ውስጥ የተጻፈ ነገር ስላልሆነ በጣም ግዙፍ ነው። ሁለተኛው ስለ Islam Between East and West ስናወራ ስለ ከመጽሐፉ በፊት critically እንድታዩት የምፈልገው ነጥብ Islam Between East and West የዘመናት የሀሳብ፣ የኑሮ፣ የ life ብዙ reactions ጥርቅም ከመሆኑ ጋራ እንደ ሌሎች አሳቢያን ወይም እንደ ሌሎች ፈላስፋዎች የሆነን እሴት add ለማድረግ ወይንም ደግሞ ዓለም ላይ ነገር አበላሽቷል ብሎ ያመነውን መጥፎ እሴት ለመቃወም ወይም ለማስተካከል፣ በእነሱ ቋንቋ እንጠቀምና የሆነ virtue develop ለማድረግ፣ ግልጽ ነው አይደለም? ወይንም ዓለም ላይ ያለን ቆሻሻ አጽድቶ መስላሓ ለመስጠት፣ purification from evil የሚለው እሱም ማለት ነው። ኤፒክረስም እንደሚለው ማለት ነው። እንደዛ አይነት ሀሳብ ያለው መጽሐፍ አይደለም። በብዙ ጸሐፍት ዘንድ የማናገኘው ከብዙ ችግሮችን ከመንቀስ፣ መከራዎችን ከማጉላት፣ የምንኖርበትን ዓለም የችግር መሰረቶች check ከማድረግ ባለፈ ዓለም solution አላት ብሎ በመፍትሄና በሀሳባዊ የችግር መዋቅር መካከል መጋባት የፈጠረ መጽሐፍ ነው። ስለዚህ at the same time የሆነ ነገር ሲያወራ ለዛ ጉዳይ solution እንዳለው በጣም እርግጠኛ ነው እሱ። ለዛ ጉዳይ ዓለም የተዘጋጀለት መፍትሄ እንዳለው እርግጠኛ ነው። መጽሐፉ በዚህ መልክ የተጻፈ ነው ማለት ነው። በዚህ መልክ የተጻፈ ነው። ስለዚህ መጽሐፉ ለሁለት ከፍሎታል። የመጀመሪያው የመጽሐፉ ክፍል premises የሚለው ነው። Consideration about religion ማለት ነው። ሃይማኖት፣ ጥበብ፣ ስነ ምግባር፣ መንፈስ ምናምን የሚላቸውን ሀሳቦች የሚያውጠነጥንበት፣ የነዛ የሀሳብና የፍልስፍና መነሻ ምንድን ነው ብሎ በጣም dig ለማድረግ የሚጥርበት ክፍል አለው። At the same time shake ያደርጋቸዋል። ትልልቅ የምንላቸውን ግለሰቦች ሁሉ ሳይቀር በአንድ ጎራ በሌላ ጎራ እያጣመረ በጣም shake ያደርጋቸዋል። ሁለተኛው ክፍል ግን ስለ እስልምና ያወራል። Bipolar unity በማለት ማለት ነው። ለምንድነው bipolar unity የሚለው? ከመጽሐፉ እንጀምር። መልካም። I think አሁን ከዚህ በኋላ ማወራው በጣም ቀላል በሆነ ቋንቋ ለማድረግ እሞክራለሁ። ምክንያቱም የእሱ ሀሳቦች በፍልስፍናቸው በጣም ጥልቅ ነው። እያንዳንዱን path ካለፍን እንቸገራለን ጊዜ ለመውሰድ። በጠቅላላው Islam Between East and West ይላል። He has his own imaginary West, he has his own imaginary East። ስለዚህ the geographical matter East and West የሚባለው ነገር እሱ ጋር ዋጋ የለውም። መጽሐፉም እንደዛ አልተወጠንም። When he says East, East ሲል ማለት የፈለገው ሃይማኖት፣ ጥበብ፣ ስነ ምግባር፣ ሀሳብ፣ በዛ ውስጥ ያለ reality፣ ከምድር ጋር የመኖር ስሜት፣ ከፍጥረታት ጋር የመስተጋብር፣ ከፍጥረታት ጋር በመኖር የሚገኝ የመስተጋብር ውጤት የሚፈጥረው ማንነት መሰል ነገሮች ናቸው East። አንድ ገጠር የሚኖር ሰው ለሱ East ነው። አንድ በከተማ የሚኖር ሰው ለሱ West ነው። በሌላ ቋንቋ West ሲል ምን ማለት ነው? ቁስ፣ entropy፣ spiritual uniformity ወይም መንፈሳዊ ውህደት፣ አንድ አይነትነት፣ ቀለማዊነት የሚላቸውን ነገሮች ከቁስ የመጡ በጠቅላላ የእሱ extension የሆኑ ማንኛውም እሳቤዎችን West ይላቸዋል። በአሊ ኢዘት ቤጎቪች ሀሳብ ዓለም የሶስት ፍልስፍናዎች ውጤት ነው። በሌላ ቋንቋ የምንረዳው ካልን ሁሉም ፍልስፍና ወደ ሶስቱ ነው የሚመለሰው፣ ወይም ሁሉም እሳቤ የሶስቱ ነገሮች አንድ ሶስተኛ ነው፣ ወይ ድምር ውጤት ነው፣ ወይ ደግሞ በአብዛኛው የሚገለጽበት መገለጫው አንዱ ነው። End of the story። እነዚህ ዓለሞች እሱ ዘንድ ሰው፣ ይህ ነገር ደከመኝ ለአላህ ብላችሁ ይሰማል። ድምፄ እኮ አይደል? ይሰማል። ልሞክረው። ብዙ ታብ አልወድም። እሱ ዘንድ ሶስት ዓለሞች ነው ያሉት። እነዚህ ሶስት ዓለሞች የመጀመሪያው ዓለም በሱ ቋንቋ እንጠቀም materialistic world የሚለው ነው። ሁለተኛው ዓለም መንፈሳዊ ዓለም የሚለው ነው፣ ወይም call it spirit። ሶስተኛው ሰው ነው። በሰው በመንፈስና በቁስ መካከል ያለ የዓለም ቅምር ውስጥ ነው የምትኖሩት እያለ ነው። ወይ ሰው ናችሁ፣ ወይ መንፈስ ናችሁ፣ ወይ ቁስ ናችሁ ማለት ግን አይደለም። አሊጃ is saying nothing is ቁስ in its sense, at the same time nothing is spirit in its sense, at the same time nothing is man in its sense። ምን ማለት ነው? የሰው ልጅ አሁን እዚህ የምታዩት ፍጥረት ዓለም universe ኡም፣ ሰውም፣ እንስሳውም ሁሉም ነገር ቁስ ብቻ አይደለም። ሁሉም መንፈስ ብቻ አይደለም። At the same time ንጹህ ሰውም ብቻ አይደለም። ታዲያ ሰው ማለት ምን ማለት ነው? Another definition ስለሚፈልግ አሊጃ he came up with another definition of man። Man ማለት a balanced, personalized, spiritualized theory of a man who wish to rebel, who wish to rebel። ምንድን ነው rebel የሚያደርገው? ምንድን ነው ሰው ብሎ ማለት? ሰዋዊ የሆነ ወይም ሰብአዊ የሆነ፣ it's better to say like that፣ መንፈሳዊ የሆነ፣ ከቁስ ዓለም ጋር interact ለማድረግ የማይሰስት፣ በዙሪያው ካለው ዓለም ጋር ግንኙነት ለመፍጠር የማይደክም፣ በዚህ ግንኙነት ውስጥ ግን ራሱን ከመጥፎ ነገር ለማጥራት ፍላጎት፣ ፍጹም ፍላጎት ያለው፣ ግን at the same time ደግሞ ከመጥፎ ነገር ለመራቅ የማይችል፣ constantly dwell ያደርጋል። ሰው አሁን ሐራም አልስራ ቢል ምናምን እንደማይችለው ማለት ነው። በእስልምና ስናወራ ሁሉም ሰው ተቅይ መሆን ይፈልጋል። At the same time 100% ተቅይ መሆን አይችልም። ይችላል? አይችልም። You need to do some ሐራም፣ do some ሐራም እያልኩ አይደለም፣ ግን even though he doesn't enjoy that፣ የሆነ enjoy ባያደርገውም፣ ባይወደውም፣ ባያፈቅረውም ምናምን የሆነ ችግር ውስጥ ግን ይወድቃል። ያ ችግሩ የሆነ ስሜት ይፈጥርበታል፣ መጥፎ ስሜት። ያ መጥፎ ስሜት እንደገና repent እንዲያደርግ እድል ይሰጠዋል። ከዛ በዚህ ስሜት ውስጥ ሲዋልል፣ ሲኖር፣ ሲወጣ፣ ሲወርድ ምናምን የሚገኝ፣ ሁሌ rebel በማድረግ የሚያምን ፍጡር ማለት ነው ሰው ማለት ይላል። በሱ ቋንቋ revolt or revolution in the process and rebel and rebellion in the process ሌላ ትርጉም ያላቸው። Revolution ምናምን ሲባል ያው ሰው ሁል ጊዜ ከ political science፣ ከዛ ከሰው ልጅ ጡግያንን ከመራቅ፣ አምባገንነትን ከመራቅ፣ ከምናም ከምናም ጋር ነው የሚያገናኘው። ግን የመጀመሪያው ሰው ከራሱ ነው rebel የሚያደርገው፣ ከራሱ enmity፣ evil ምናምን ነው Rebel የሚያደርገው ከውስጡ ካለው በጣም መጥፎ ስሜት ነው የሚርቀው። ከዛ መጥፎ ስሜት በመራቅ ውስጥ ነው ደግሞ መንጻት የሚገኘው። ከዛ ደግሞ ሙሉ መንጻት ደግሞ አይቻልም። At the same time እንደነገርኳችሁ የሆነ ሐራም ይሰራል፣ ከዛ repent ያደርጋል። ይሄ ሽዑር ነው ሰው የሚያስብለው። መርሐባ። So what does the West፣ West ምን አደረገ ይላል። የእሱን terminology ቃል በቃል ልጠቀም። He says, "Neglecting the acts of God's creation, the atheistic teaching reduces man to a perfectly drilled member of society, depersonalized, despiritualized, and thus deprived of any wish to rebel." West ማለት ይሄ ነው ይላል። የሰው ልጅ ፍጡር መሆኑን ረስቶ ወይም የሰው ልጅ ፍጡር አይደለም ከሚል መነሻ ያለ ኢ ሃይማኖታዊ እሳቤ ነው። ኢ ሃይማኖታዊ እሳቤ ነው። የሰው ልጅን በምድር ባለው ጉዞ ውስጥ drill እያደረገ፣ እያስተካከለ፣ shape እያደረገ፣ በዕለት ተዕለት ህይወት እየቀመረ፣ በስራና በውጤትህ ነው ሰው የምትሆነው በሚል እሳቤ ከመንፈስ ውጭ ማለት ነው። ሰዋዊ ማንነቱን ነጥቆ፣ ሰብአዊ ማንነቱን ነጥቆ፣ at the same time ደግሞ satisfaction እንዲሰማው በማድረግ በውስጡ ያለውን wish to rebel፣ የሚያየው መጥፎ ነገር እንዲላመድ፣ ያንን መጥፎ ነገር እንዲኖረው እንዲያስችለው የሚያደርግ እሳቤ ማለት ነው። በጣም ቀላል አድርግላችሁ ከመጨረሻውን ጀምር። ምንድን ነው ሰው wish to rebel የለውም ማለት? ለምሳሌ በዚህ በኩል ማለት ነው፣ የሆነ ሰውዬ አልኮል እንደዚህ ይዞ እየጠጣ ሲያልፍ ምን ይሰማችኋል? ምን ይሰማችኋል? Do you feel your conscience የሆነ guilty feeling ይኖረዋል አይደል? At the same time you don't take an action, right? ሄዳችሁ ምናምን ሰውየውን አትቀሙትም አይደል? በሂደት ሰውየውን ትለምዱትና የሚጠጣው ሰውዬ ምናምን እያላችሁ ይዛቃችሁ ታሳልፉታላችሁ። Next day you will sit with him። ከዛ you start to enjoy ideas, right? እሱ እየጠጣ ምናምን በሂደት your wish to rebel from that evil, from that enmity inside ምን እየሆነ ይመጣል? እየሞተ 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 ይመጣል። By his wording, he called that mass culture። መጽሐፉ ላይ የሆነ mass culture የሚል ሀሳብ ታገኛላችሁ። Mass culture ምንድን ነው? Depersonalized መሆን ማለት የሚያየው፣ የሚመለከተው፣ የሚሰራው፣ የሚወጥነው ማንኛውም ነገር በህይወት ውስጥ ሰብአዊ አይደለም፣ ሰብአዊ አይደለም። It's just based on utility and efficiency። ትለፋለህ፣ ትወጣለህ፣ ትወርዳለህ፣ ውጤታማ ትሆናለህ። It's one፣ አንድ ሲደመር አንድ is equal to ሁለት ነው። ውጤታማነትህ የሚለካው ባዋልከው ጉልበት፣ ጊዜ፣ እውቀት ምናምን ገንዘብና ከዛ ደግሞ ያ በፈጠረው ምን ልክ ነው፣ ውጤት ልክ ነው። That's all። ከዛ ውጪ spirit ምናምን የለህም። ስለ ጉዳዩ የሚሰማ ነፃነት የለም፣ መንፈስ የለም ምናምን። በጣም ቆንጆ ምሳሌ ይሰጣል። ለምሳሌ አንድ ሰው ይላል፣ አንድ ሰው ከቤት ሲቃጠል ቢያይ፣ አንብባችሁታል መጽሐፉ፣ ቤት ሲቃጠል ቢያይ እና ልጁ ወይም የሆነ የቤተሰቡ አካል እዛ ውስጥ የሚቃጠል ቢኖር በጣም እየሮጠ ሄዶ እሳት ውስጥ ገብቶ ለማውጣት ሲሄድ የሚሰማን ስሜት ምንድን ነው? What a hero, right? ጀግና ምናምን በቃ አወጣው። ይዞ ሲወጣ የሞተ ሰው ይዞ ቢወጣስ? Is that a success? That's not. መግባቱም ዋጋ የለውም ምናምን ምናምን የሚል feeling። የሰው ልጅ በህይወት ውስጥ ለስኬት የሚያደርገውን ጉዞ ከመቁጠር ይልቅ የመጨረሻውን efficiency የፈጠረውን result የመቁጠር ማንነት ነው depersonalization የሚለው። እዛ ውስጥ ብዙ ነገር miss ይደረጋል። ያወጣው energy ይታያል እንጂ ያወጣው የገፋው spirit አይታይም። ያወጣው የወሰደበት ጊዜ ምንም ነገር ሳይዝ መውጣቱ ይታያል እንጂ ከሱ ጋር የነበረው humanistic approach አይታይም። ሰው የመሆን ማንነት አይታይም። That's what you call depersonalized። Despiritualized ማለት ምን ማለት ነው? የሰው ልጅ በህይወት ጉዞ ውስጥ ደስተኛ ለመሆን የሚያደርገው ውጣ ውረድ በጣም አድካሚ ነው፣ በጣም አሰልቺ ነው። የሀብት ጉዞ ያደክማል እንዳለኝ አንድ ልጅ ማለት ነው። ትምህርቱን ተወና የሆነ ቦታ ገባ። የሆነ ሁለተኛ ዓመት ሶስተኛ ዓመት ዩኒቨርሲቲ ተማሪ እያለ ነው። እና ለምን ትተዋለህ እባክህ ባተው ምናምን የሚል there was some discussions እና ወጣ በኋላ እኛ ተመርቀን ይመስለኛል እንዴት ነው ምናምን ስለው እባክህ የሀብት ጉዞ ያደክማል አለኝ። እና I said እዚህም ደክመናል፣ እኛም በትምህርት ጉዞ ደክመናል፣ እሱም በሀብት ጉዞ ደክሟል። And what's left for us? እያንዳንዱ የህይወት ጉዞ አብሮ የሚቀመርበት መንፈሳዊ ማንነት አለ። የሰው ልጅ ከህይወቱ ጅማሬ እስከ ህይወቱ እስካሁን እስካለው ማንነቱ እስከመጣበት ዛሬ ድረስ እስካለ ነው ሰው from primitive man ጀምረን እስካሁን ካለነው ሰዎች ድረስ ብንመለከት የሰው ልጅ ያንን ፍላጎቱን የሚገልጽበት መንፈስ አለው። በሱ ቋንቋ መንፈስ ማለት ሃይማኖት ማለት አይደለም። በሱ ቋንቋ መንፈስ ማለት art ም ሊሆን ይችላል፣ poetry ም ሊሆን ይችላል፣ ገጣሚም ደራሲም፣ ብቻ ከዚህ ዓለም የተገነጠለ ሩህ የሚባል ዓለም መናገር የሚችል ሰው በጠቅላላ man of spirit ነው ይላል። እዚህ በህይወት ጉዟችን ውስጥ ብዙ የሚያደክሙ ነገሮቻችንን የምናጣበት ነው። መልካም። በዚህ ሂደት የሰው ልጅ failure ምንድን ነው ይላል። የሰው ልጅ ድክመት arise ያደረገው ከሁለት ነገር ነው ብሎ ያምናል። ስለዚህ በሱ ቋንቋ መንፈስ የሚለው ወይም spirit የሚላቸው ከምድራዊ እውነታ ጋራ ከዕለት ተዕለት ህይወት ጋራ ግንኙነት የሌላቸው፣ በዛ ውስጥ ራሳቸውን ለማሳደግ ያልጣሩ፣ በህይወት የዕለት ተዕለት እንቅስቃሴ ውስጥ መውጣት መውረዳችን፣ መብላት፣ መጠጣት፣ politics ኡ፣ economics ኡ፣ social life ኣችን ምናምን ጋር ግንኙነት የሌለው የሃይማኖት ዓለም ማለት ነው። በእሱ ቋንቋ Christianization የሚለው ማለት ነው። Atheization ደግሞ የሚለው አሁን ያልኩትን የነገራት ዓለም ወይም materialistic ዓለም ነው። የሰው ልጅ ስህተት የሚመነጨው ከሁለቱም ነው ይላል። የመጀመሪያው ስህተቱ it arises from a religious denial of man's biological needs ነው ይላል። ሃይማኖት የሰው ልጅ በ through process የመጣበትን የ biological need ለማሟላት እድል አለመስጠቱ ነው። ምድር ላይ በሚኖርበት ጊዜ ፍላጎቶች አሉት። እነዛን ፍላጎቶች ማስተናገድ አትችልም። ሃይማኖት essence ኡ አንተ እንድታስተናግድ አይፈቅድም ከሚል እውነታ የመነጨ ነው። እስላም አይደለም የሚያወራው። Okay፣ ሃይማኖት እሱ ጋር ሌላ ጉዳይ ነው። መንፈስ ምንድን ነው ስሙ material እሱ ዘንድ ሌላ ጉዳይ ነው። ሁለቱ ሌላ ናቸው። እሱ ሶስተኛው ዓለም የሚለው ወይም ሰው የሚለው ነው። እስልምና ሰው የሚለው ነው። World of man የሚለው ነው እስልምና ብሎ ማለት። ሁለተኛው ምክንያቱ ይላል it's from spiritual materialistic denial of spiritual desire ነው ይላል። የሰው ልጅ መንፈሳዊ ፍላጎት ደግሞ አለው። ቅድም ሳወራቸው የነበሩ ማለት ነው። ደስታውን፣ ሐዘኑን፣ ውጤቱን፣ መውጣት መውረዱን፣ በሂደት ያጋጠመውን ችግር በጠቅላላ የሚገልጽበት ደግሞ መንፈስ አለው። አንዳንድ ጊዜ የምንሰራቸው ስራዎችን ሊገልጽልን የሚችል ምንነት ምንም አናገኝም። ውጤታማነታችን የሚለካው በጻፍነው ቁጥር ባስቀመጥነው ውጤት ምናምን ልክ ከሆነ የሰው ልጅ በጣም ብዙ ችግሮች ያጋጥሙታል። አላኩል ያህል ሁለቱ ናቸው ብሎ ያምናል። እነዚህ በሱ ቋንቋ mind and matter ብለው ይጠራቸዋል። Mind matter፣ mind comes with spirit, matter comes with materialistic life እንደማለት ነው፣ ወይም atheism እንደምንለው። ሁለቱ ስለ ሁለት ነገር ነው የሚያወሩት። አእምሮ የሚያወራው ስለ spirit የሚያወራው ስለ humanism ነው፣ ስለ ሰዋዊነት ነው። በምድር ላይ moral standard ን ከፍ ማድረግ፣ artistic life የመኖር፣ በጣም መንፈስ driven የመሆን፣ በዛ ውስጥ የሚገኝን ውጤት የመፈለግ ማንነት ነው እሱ ዘንድ mind and humanism የሚለው። በሌላ ቋንቋ ሁለተኛው ክፍል matter ወይም materialistic life ነው። Materialistic life የሚያወራው ስለ progress ብቻ ነው። የሰው ልጅ በስንት መጠን አደገ፣ ኢኮኖሚ በስንት መጠን አደገ፣ social life ኣችን በስንት መጠን ተለወጠ፣ ፖለቲካችን፣ democratization ኣችን፣ even democracy, by the way, even democracy በቁጥር እየተለካ ነው። Process of democratization ስንት percent ደርሷል ምናምን ተብሎ ማለት ነው። Process of freedom፣ እኔ አሁን freedom በምን ልኬቱ በቁጥር እንደሚለካ አይገባኝም። ግን ሰው ልጅ ነፃ ነው ብለን መለኪያዎች አስቀምጠን that objective treatment በራሱ is materialistic። የሰው ልጅ የህይወትን ጥያቄ ለመመለስ አንድ አቅጣጫ ብቻ የሚከተልበት ስርዓት ማለት ነው። እነዚህ expressions of the current practical human objectives ናቸው ይላል። የሰው ልጅ አሁን እየኖረ ያለው the spirit with humanism, the matter with progress ነው ብሎ ያምናል። እነዚህ አካላት ደግሞ እንጋጫለን ብለው ያምናሉ ይላል። አንደኛችን ከአንደኛችን ጋር መኗኗር አንችልም ብለው ያምናሉ። አንደኛችን ከአንደኛችን ጋር መጋባትና አብረን መዝለቅ አንችልም። እንዴት ሰው በተመሳሳይ ሁኔታ ልባዊም ወይም መንፈሳዊ እና ስጋዊ ወይም ደዋዊ ሊሆን ይችላል? የሰው ልጅ በተመሳሳይ ሁኔታ ሀሳባዊ ወይም እና man of progress እንዴት ሊሆን ይችላል? በተመሳሳይ ሁኔታ ሰብአዊ፣ መንፈሳዊና ከዛ ደግሞ ውጤት ተኮር እንዴት መሆን ይችላል? እነዚህ ሁለቱ ሀሳቦች antagonistic ናቸው ብለው ያምናሉ ይላል። ይሄ በዚህ ብቻ ቢያበቁ ጥሩ ነበር ይላል። ግን ለዚህ ሁሉ ሀሳባቸው ከሰው ልጅ መነሻ ጀምሮ እስከ ሰው ልጅ ፍጻሜ ድረስ ስዕል ስለዋል። Darwinism ወይም Darwin and Michelangelo የሚለው ይህንን ሀሳብ ነው። እሱ creation and evolution ላይ በተወሰነ መልኩ አንዳንድ ነጥቦች ብቻ እያነሳው ስለማልፈው እዛ ላይ እናየዋለን ኢንሻአላህ። እነዚህ አካላት ተለያይተናል ብቻ ብለው አያበቁም። የሀሳብ መስመር ይዘረጋሉ። የሀሳብ መስመራቸው ወደ እሳቤ፣ እሳቤያቸው ወደ ፍልስፍና፣ ፍልስፍናቸው ወደ ገዢና መሪ ሀሳብ ይቀየራል። ከዛ የሰው ልጅ በሙሉ በዚህ ውስጥ እንዲፈስ ያደርጋሉ። ሁለቱ በፍጹም አንድ ሊሆኑ አይችሉም ይላሉ። ግን in reality ህይወት ግን እንደዛ አይደለችም። በ practical life የሰው ልጅ ሁለቱን አብሮ አጣምሮ ሲኖር ነው እያየን ያለ ነው። ያለ መንፈስ በፍጹም በውጤት ተኮር ስርዓት እየኖርኩ ነው የሚል ሰው የለም፣ የሚል ሰው የለም። ደስታ፣ እውነት፣ በሰው ልጆች መስተጋብር ውስጥ የሚገኝ ጤንነት፣ ነፃነት፣ ፍላጎት፣ አቅም፣ መስዋዕትነት፣ ኃላፊነት መሰማት ምናምን እነዚህ ሁሉ ቦታ የላቸውም materialistic world ውስጥ። Everything is in objective matter ነው የሚለካው። አንተ ቢሮ ገብተህ responsible ነው የምትባለው የተሰጠህን የ job description ባሟላህበት ልኬት እንጂ በህይወት ጉዞ ውስጥ ያጋጠሙህን ነገሮች ከህይወት ከዛ ስራ ጋር አጣምረህ ለምታመጣው ውጤት አይደለም። ግን ሰው እንደዛ ነው እየኖረ ያለው። ቤተሰብ ይመሰርታል አልመሰረትም ቢል he feel responsibility for his dog, for his cat, for his pets, right? ያበላቸዋል፣ ያጠጣቸዋል። ከዛ የሆኑ ሲታመሙ ያዝናል፣ right? አንዳንድ ጊዜ በጣም atheist ነው የምትሉት ምናምን ግለሰብ ቤቱ ተቀምጦ ምናምን ሰው ሊጠራ ይችላል፣ በሀዘን ተቀምጦ። That's natural. In reality ሰዎች እየኖሩ ያሉት in denial of spirit አይደለም። Though they denied it in thought process፣ በሀሳብ ዓለም ውስጥ ለመጣል ጥረት ቢያደርጉም ግን the reality እንደዛ አይደለም። ከዚህ ውጭ ነው እየኖርኩ ያለሁት የሚል dimension ያለው ሰው ማግኘት አንችልም። Right? ስለዚህ ፍልስፍናህን ለመተው የምትገደድበት ዓለማዊ ተጨባጭ አለ ማለት ነው። የቆምክለትን ይሄ ነው መሞትለት የምትለውን ነገር ለመተው የሚያስገድድ ዓለማዊ ተጨባጭ ውስጥ ነው የምትኖረው። ትላንት የቆምክበት ፍልስፍናዊ ግብ ያ አይደለም። ወይንም በሌላ ቋንቋ ለድል፣ ለስኬት ወይም ለስኬትና ለድል ልምድህ የሰጠኸው ቦታና ለህይወት ማገሮች የምትሰጠው ስፍራ ነው የህይወትህን ጉዞ የሚወስነው። After all አሊጃ ዘንድ life matters a lot። ህይወት ነው matter እያደረገ ያለው። የዕለት ተዕለት ማንነታችን ነው matter እያደረገ ያለው እንጂ ሀሳባችን አይደለም።
ስለዚህ እውነታውን ተጨባጩን የሚያመላክተንን ህይወት እንመልከት እንጂ ከዛ መውጣት አንችልም ይላል። ሌላኛው በጣም strike የሚያደርገው ሀሳቡ there is no consistent philosophy ይላል። የቆመ፣ የማይለወጥ፣ የተቸነከረ የዓለም ፍልስፍና የለም። አንዱ ከአንዱ ተወራራሽ ነው። Either spirit from material, material from spirit, mind spirit፣ ብቻቸውን ቆመን እየኖርን ነው ማለት አይችሉም። በራሱ consistent philosophy፣ የተከነቸረ philosophy ማግኘት አይቻልም። ለዚህ እሱ modern utopias የሚላቸውን ሀገራት ያነሳል በምሳሌነት፣ the likes of Korea, ቪየትናም፣ ቻይና፣ ጃፓንን indigenous culture አላቸው ብሎ የሚያምናቸውን ማለት ነው። እነዚህ ሀገራት በታሪክ ሂደት ውስጥ በነፃነት ወይ አንዱን ይዘው ወይ አንዱን ትተው እየኖሩ አይደለም። አንደኛው ለአንደኛው borrow አድርጎ ውጤት እንዲፈጥር እያደረጉ ነው ይላል። Somehow critical። በነገራችን ላይ ስለ መጽሐፉ ሀሳቦች ብቻ ነው የማወራው። የእኔ መስማማት የግድ አይደለም። Okay፣ የእኔ መስማማት ግድ አይደለም። ስለዚህ ለእሱ እስልምና ምንድን ነው? ይሄ ሰው የምንለው ምንድን ነው ካልን it's an addition of method, means, underlying principles and qualified regulations ማለት ነው ይላል። የሰው ልጅ በህይወት ውስጥ የሚኖረው ጉዞ አለ። ያ ጉዞ የሚቃኝበት መንገድ አለ። ያ መንገድ በመንፈሳዊ ማንነቱና በመንፈሳዊ በቁሳዊ ማንነቱ መካከል መስተጋብር የፈጠረ ነው። ከዛ ደግሞ እሱ ነው act የሚያደርገው። እሱ ነው act የሚያደርገው። It's not other principle። እሱ ነው act የሚያደርገው። ሰው ነው act የሚያደርገው። ሰው ነው ከ spirit ኡ ጋር ለመኖር የሚፈቅደው። ሰው ነው ከሰው ጋር ለመኖር የሚፈቅደው። ከቁሳዊ ዓለሙ ጋር ለመኖር የሚፈቅደው። ገንዘብ የሚፈልገው ሰው ነው። ከዛ ለዛ ገንዘብ የሚያስፈልገው መስዋዕትነት የሚከፍለው ራሱ ሰው ነው እንጂ ሀሳቡ አይደለም። In the materialistic world, it's not you, it's the society. Either the society or the ideology that pays። ስለዚህ አንተ you are worth to the world እንጂ you are not worth to yourself። ስለዚህ ምንድነው ማድረግ ያለብህ? ውጤታማ የሚያደርገውን መንገድ ብቻ ነው የምትከተለው። That's how efficiency is regulated። መልካም። አራተኛው በጣም critical ሀሳቡ አሁንም፣ sorry፣ እዚህ ጋር አንድ ነገር ረስቻለሁ። እነዚህ means, method የሚላቸው ነገሮች በቋሚ መርህ የታነጹ ናቸው። Okay፣ እነዚህ underlying principles በ reality ው shape ይደረጋሉ። በ reality ው shape ሲደረጉ ሰው moral sanction ኑን እንዳይተው፣ ግልጽ ነው አይደለም? Reality ውስጥ ይኖራል፣ የራሱ መርህ አለው። እኔ መርሄ እንደዚህ ነው ብሎ ከወጣ በኋላ የፈለገውን ነገር እንዳይፈጽም፣ ግልጽ ነው አይደለም? ወይ የእስልምና መርሄ ነው ብሎ ከተናገረ በኋላ የፈለገውን ነገር እንዳይፈጽም ደግሞ qualified regulation ያስፈልጋሉ። ህግና ስርዓት ያስፈልጋል። ያ ህግና ስርዓት ምንድን ነው ዓላማው ካልን ሰው ለምድር የሚሰጠው ውጤት በራሱ ልኬት እንዳይሰፋ ለማድረግ ነው። ምክንያቱም የሰው ልጅ መንፈሳዊነት በጠቅላላ ግላዊነት በውስጡ ስላለ፣ freedom የሚለው concept ኡ እዛ ስለሚመጣ፣ ስለዚህ ይሄኛው ነው ይላል። አራተኛው በጣም critical ሀሳቡ ታዲያ እስልምና ማለት Islam between East and West والإسلام بين الشرق والغرب ይላል። ታዲያ እስልምና ማለት is that an arithmetical mean between the West and the East? It is not። እስልምና በ West ባለው የ materialistic ሀሳብና East ባለው religious ፍልስፍና መካከል ያለ arithmetical mean ማለት አይደለም። በዜሮና በመቶ መካከል ያለ 50 አይደለም። 50 አይደለም ያለው ከሀሳብ አይደለም የመነጨው። ምክንያቱም ህይወት 50 እንዲሆን አትፈቅድም። አንዳንድ ጊዜ 20 ሊሆን ይችላል። አንዳንድ ጊዜ ወሰጧ 10 ሊሆን ይችላል። ስለ ፍትህ ስታወራ ፍትህ ከእውነት ጋር አብሮ መጓዝ ስላለበት እውነት ከዚኛው ወይ ከዚኛው ሊሆን ይችላል፣ ወይ ወደ አንዱ ሊጠጋ ይችላል፣ ወይ ከአንዱ ሊሸሽ ይችላል። ስለዚህ ጉዳዩ የሚወሰነው በሁለቱ መካከል መንገድ በመፈለግ ሳይሆን፣ በሁለቱ መካከል መንገድ በመፈለግ ሳይሆን እነዛ principle ኦች፣ እነዛ method ኦች፣ እነዛ መንገዶች ለሰው ልጅ እርቅ፣ ጠቃሚ ናቸው ወይ ብሎ ከመጠየቅ የሚመነጭ ነው ይላል። Okay, so ምንድን ነው መጽሐፉ focus ያደረገው? ከነዚህ አራት ሀሳቦች በመነሳት መጽሐፉ focus የሚያደርገው ይላል it is to find a state of inward and outward balance of the world ይላል። That's all. በምድር ውስጥ ውስጣዊና ውጫዊ ሚዛናዊነትን በመፈለግ ነው እስልምና ብሎ ማለት ይላል። There is ስለዚህ thesis አለ፣ we have an antithesis አለን። ከዛ አምብሮ በኋላ ደግሞ የሚገኝ synthesis አለን። So he think that Islam is a synthesis of that antithesis and thesis እንጂ የሆነ ፍልስፍና antithesis አይደለም። ለምሳሌ ሰዎች ሲያወሩ there is a thesis known as West፣ ስለዚህ the antithesis Islam እንደሚሉት፣ ወይም there is a thesis known as East, the antithesis is Islam እንደሚሉት አይደለም። በአሊ ኢዘት ቢጎቪች ሀሳብ፣ which I really የምጋራው ሀሳብ ነው። Islam is not the antithesis of any philosophical inwards of the world. Antithesis አይደለም። Rather, Islam is the synthesis of all. ምን ማለት ነው? መጽሐፉን ከዚህ መዋቅር ውስጥ ነው የወሰደው። ምን ይላል? በራሴ ቋንቋ paraphrase አድርጌዋለሁ እና ላንብብላችሁ ከሀሳብ ከምገልጽ። The theme of the book is to call Muslims enjoin a new synthesis of the middle position or the balanced outward and inward between the ever opposed ideologies of the West and the East ማለት ነው, in their extreme forms, and become conscious of their own mission. Conscious of their own mission. ምንድነው mission ኣቸው? And call humanity to its most humanistic, natural, consistent expression of life. That's Islam. የጠራው ሰዎች በጠቅላላ ወደዚህ balanced ሚዛናዊ ወደሆነ በሁለት ተጻራሪ በሚመስሉ ሀሳቦች in reality ባልሆኑ in their extreme forms ተወስደው balance ወደሚያደርገው inward and outward outlook ኑ ማለት ነው። ያ outward እና inward look ደግሞ የሚሰጠን mission ኣችንን ነው። What's our mission? የእኛ mission በምድር ላይ humanity ን in its most natural, humanistic and consistent expression of life መግለጥ ነው። ፍጹም ሰዋዊ፣ ፍጹም ተፈጥሯዊ፣ ፍጹም ስሙም ከሆነ የህይወት ጉዞ ጋራ መግለጥ ነው ብሎ ያምናል መጽሐፉ። Totally እንደዚህ ነው ማለት ነው። It's my expression. And he came with an idea of Darwin and Michelangelo.